የስምንተኛ ክፍል ክልላዊ ፈተና በሐረሪ፣ ሲዳማና ሶማሌ ክልሎች ከዛሬ ጀምሮ እስከ ታህሳስ 10 ቀን 2013 ዓ.ም ድረስ እንደሚሰጥ ተነግሯል። በሐረሪ ክልል 4213 ተፈታኞች ፈተናውን ለመውሰድ መቀመጣቸውን የክልሉ ትምህርት ቢሮ ኃላፊ አቶ ሙክታር ሳሊህ የገለጹ ሲሆን፣ በሀገር አቀፍ ደረጃ በተቀመጠው ደንብና መመሪያ መሰረት የስምንተኛ ክፍል ክልላዊ ፈተናን ለመስጠት አስፈላጊ የቅድመ ዝግጅት ስራዎች ተጠናቀው ወደ ተግባር መገባቱን ተናግረዋል። በአዲሱ የሲዳማ ክልልም እንዲሁ 81,277 ተማሪዎች ፈተናውን ለመውሰድ መዘጋጀታቸውን የክልሉ ትምህርት ቢሮ ያስታወቀ ሲሆን፣ ፈተናው የኮሮና ቫይረስ ስርጭትን ለመከላከል በሚያስችል መልኩ አስፈላጊው ጥንቃቄ ታክሎበት እንደሚሰጥ መነገሩን አድምጠናል። በተመሳሳይ የስምንተኛ ክፍል ፈተና በሶማሌ ክልል ሁሴን ጊሬ አንደኛ ደረጃ ትምህርት ቤት የፈተና ጣቢያ ዛሬ መጀመሩን የክልሉ ትምህርት ቢሮ ኃላፊ አቶ መሐመድ ፈታህ ያስታወቁ ሲሆን፣ ክልላዊ ፈተናው 41,889 ተማሪዎች እንደሚፈተኑበት የሚጠበቅ መሆኑን ተናግረዋል። በዚህም መሰረት ለፈተናው 657 ጣቢያዎች መዘጋጀታቸውን አመልክተው ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ጥንቃቄ እየተደረገ ይገኛልም ብለዋል። በሐረሪና በሶማሌ ክልሎችም በድምሩ 680 የሚሆኑ የፈተና መስጫ ጣቢያዎች ተዘጋጅተው ፈተና ወደ መስጠት መገባቱን የዘገበው ኢዜአ ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ጃን ሜዳ በቀጣይ 2 ሳምንት ጊዜ ውስጥ ወደ ቀድሞ አገልግሎቱ እንደሚመለስ አስታወቁ። ምክትል ከንቲባዋ ይህን ያሉት ከስፖርት ማህበረሰብ፣ ከአርቲስቶችና ከአካባቢው ወጣቶች ጋር በመሆን ጃን ሜዳን የማጽዳት ዘመቻ በዛሬው ዕለት በተካሄደበት ወቅት ነው። በኮቪድ-19 ወረርሽኝ ምክንያት ከፒያሳ ወደ ጃን ሜዳ የተዘዋወረው የአትክልት መገበያያ ስፍራ ሙሉ በሙሉ እንደሚነሳ የጠቆሙት ምክትል ከንቲባዋ ጃን ሜዳ እንደከዚህ ቀደሙ ለጥምቀት በዓልና ለወጣቶች የስፖርት ማዘውተሪያ ስፍራነት ወደ መዋል ይመለሳል ማለታቸው ተደምጧል። በሌሎች አካባቢዎችም የአትክልት መገበያያ ስፍራዎችን ተደራሽ የማድረግ ስራዎች ጎን ለጎን እየተሰሩ መሆኑን የተናገሩት ከንቲባዋ በጃን ሜዳ የሚገኙ ነጋዴዎች ከነገ ጀምሮ ኃይሌ ጋርመንት አካባቢ ወደ ተሰራው አዲስ የመገበያያ ስፍራ ሙሉ በሙሉ የሚሸጋገሩ ይሆናል ነው ያሉት። ከንቲባዋ በዚሁ ጊዜ በጃን ሜዳ ያሉ ነጋዴዎችን ተዘዋውረው ያነጋገሩ ሲሆን በቦታው የነበሩ ነጋዴዎች አስተዳደሩ ላደረገው ድጋፍ ምስጋና በማቅረብ ከነገ ጀምሮ ከተማ አስተዳደሩ በሚሰጠው አቅጣጫ መሰረት ወደ ተዘጋጀው ቦታ ለመዘዋወር ዝግጁ መሆናቸውን ተናግረዋል መባሉን ከአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ያገኘነው መረጃ ያሳያል። የጤና ሚኒስቴር፣ የፌዴራል ፖሊስና የመድን ፈንድ አስተዳደር ኤጀንሲ የአስቸኳይ ሕክምና መመሪያን ለመተግበር ስምምነት ተፈራረሙ። በስምምነቱ መሰረት የተሽከርካሪ አደጋ የሚደርስባቸው ዜጎች አስቸኳይ ሕክምና የሚያገኙበት ስርዓት የሚዘረጋ እንደሚሆንም ተነግሯል። በዚህም መሰረት አደጋው የደረሰባቸው ዜጎች እስከ 2000 ብር የሚያስወጣ ሕክምና በነፃ ማግኘት እንደሚችሉ በመመሪያው መቀመጡ ተመልክቷል። መመሪያው በጤና ተቋማት በአግባቡ ስለመተግበሩ ክትትል እንደሚደረግበትም የተነገረ ሲሆን የመድን ፈንድ አስተዳደር ኤጀንሲም ነፃ ሕክምናው ስለመኖሩ ለህብረተሰቡ በቂ ግንዛቤ የሚፈጥሩ ስራዎችን ያከናውናል መባሉን ሰምተናል። የአስቸኳይ ሕክምና አገልግሎቱ እንዲተገበር ተቋማቱ በቅንጅት ከክልል ባለድርሻ አካላት ጋር ይሰራሉ መባሉንም እንደዛው። እድሜያቸው ከ3 እስከ 15 ወራት ለሆኑ ልጆች ነፃ የአይን ሕክምና ሊሰጥ መሆኑ ተነገረ። የአይን ሕክምናውን በነፃ እሰጣለሁ ያለው የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ሲሆን ታህሳስ 10 እና 11 ቀን 2013 ዓ.ም ማለትም የፊታችን ቅዳሜና እሁድ በኮሌጁ የአይን ሕክምና ክፍል ውስጥ የአይን መንሸዋረርና ሌላም የአይን ችግር ላለባቸው ሕክምናው እንደሚሰጥ አስታውቋል። በተጨማሪም ሕክምናው በስፔሻሊስት ሐኪሞች እንደሚሰጥና ዘላቂነት ያለው የሕክምና ክትትል የሚያደርጉበት መንገድ እንደሚዘረጋም የተጠቆመ ሲሆን ወላጆች የእይታ ችግር ያለባቸው ልጆቻችሁን በተጠቀሰው ቀን ከጠዋቱ 2 ሰዓት ከ30 እስከ ቀኑ 8 ሰዓት ከ30 ድረስ እያመጣችሁ በነጻ ታስመረምሩ ዘንድ ጥሪ ቀርቧል። የአዲስ አበባ ከተማ የአካባቢ ጥበቃና አረንጓዴ ልማት ኮሚሽን በአዲስ አበባ በአካባቢ ላይ የድምፅ ብክለት አድርሰዋል ባላቸው 11 መጠጥ ቤቶችና ሬስቶራንቶች ላይ እርምጃ መውሰዱን አስታወቀ። በኮሚሽኑ የአካባቢ ብክለት ቁጥጥር ባለሙያዎች ባደረጉት የድምፅ ልኬት ከ100 በላይ መጠጥ ቤቶች ህብረተሰቡን በድምፅ ብክለት እያወኩ መሆናቸውን መረጋገጡን ተከትሎ የማስተካከል እርምጃ እንዲወስዱ ማስጠንቀቂያ ተሰጥቷቸው እንደነበር ገልጿል። በዚህም አብዛኛዎቹ መጠጥ ቤቶች በተሰጠው ማስጠንቀቂያ ማስተካከል ቢችሉም 11 የሚሆኑት መጠጥ ቤቶች የሚለቁትን የድምፅ መጠን ባለማስተካከላቸው የማሸግ እርምጃ እንደተወሰደባቸው ተናግረዋል። ከሚፈቀደው 45 ዴሲቤል የድምፅ መጠን በላይ አልፈው እስከ 85 ዴሲቤል መጠን ድረስ ሲጠቀሙ መገኘታቸው የተረጋገጠባቸው እነዚህ 11 መጠጥ ቤቶች እንዲዘጉ ከመደረጉ በተጨማሪ በቀጣይም በሌሎች ያልታረሙ ተቋማት ላይም ሕጉ በሚፈቅደው መሰረት እርምጃ እንደሚወሰድ የአዲስ አበባ ከተማ የአካባቢ ጥበቃና አረንጓዴ ልማት ኮሚሽን አስታውቋል። በአካባቢ ላይ የድምፅ ብክለት የሚያደርሱ ተቋማት ሲኖሩም ህብረተሰቡ በ6317 ነፃ የስልክ መስመር ላይ ጥቆማ በመስጠት ኃላፊነቱን መወጣት እንዳለበት መገለጹን ከአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። ዓለም አቀፉ ኔስሌ ኩባንያ የአካባቢ ብክለትን ለመቆጣጠር ያግዛል ያለውን የፕላስቲክ ቆሻሻዎችን መልሶ መጠቀም የሚያስችል የማስወገጃ መርሃ ግብር ይፋ አደረገ። መርሃ ግብሩ በኢትዮጵያ የፕላስቲክ ቆሻሻን በአግባቡ ለማስወገድ ታቅዶ የተዘጋጀ መሆኑን ያሳወቀው ኩባንያው በዚህም የፕላስቲክ ቆሻሻዎችን በመሰብሰብና በአይነት በአይነታቸው በመለየት እንደገና ጥቅም ላይ ሊውሉ የሚችሉትን መልሶ ለማምራት እንደሚሰራ ሰምተናል። በማይታደስ የፕላስቲክ ቆሻሻ ላይ ደግሞ ለአካባቢ ጥበቃ ተስማሚ በሆነ ሂደት እንዲወገድ እንደሚደረግም ነው የተገለጸው። ወደፊትም የአካባቢ ንጽህና ከመጠበቅ አኳያ የሚመረቱት ምርቶች ሙሉ በሙሉ መልሰው ጥቅም ላይ መዋል በሚችሉ ፕላስቲኮች የሚዘጋጁ እንደሚሆኑም ተነግሯል። ይህ መርሃ ግብር በተለያዩ የቆሻሻ ማስወገጃ አካባቢዎች ለሚኖሩ ነዋሪዎችና ወጣቶች የፕላስቲክ ቆሻሻን ለይቶ በማቅረብ የተለያዩ የስራ ዕድሎችን ይፈጥርላቸዋል መባሉንም ሰምተናል። ሳምራዊት ባየነች የዘገበችው። በመጨረሻም ዜና እረፍት አለን። አንጋፋው ደራሲና ተዋናይ ተባባሪ ፕሮፌሰር ተስፋዬ ገሰሰ ከዚህ ዓለም በሞት መለየታቸው ተነገረ። በመጽሐፍት ደራሲነት እንዲሁም በፊልም፣ በቲያትርና በድራማ ትወና አንቱታን ያተረፉት ተባባሪ ፕሮፌሰር ተስፋዬ ገሰሰ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ኮሌጅ ለበርካታ ዓመታት በመምህርነት ሲያገለግሉ መቆየታቸው ይታወቃል። በ1929 ዓ.ም በሐረርጌ የተወለዱት ተባባሪ ፕሮፌሰር ተስፋዬ ገሰሰ ከዚህ ዓለም በሞት የተለዩት በ84 ዓመታቸው መሆኑንም ለማወቅ ተችሏል። በርካታ ተውኔቶች ላይ በመተወን ብቃታቸውን ያስመሰከሩት ተባባሪ ፕሮፌሰሩ መተከዣ፣ ግጥምና ቅኔ፣ ጥላሁን ግዛው፣ እቃው፣ የሺ፣ አባትና ልጆች፣ ላቀችና ደስታ እንዲሁም ተሐድሶ የተሰኙ ተውኔቶችን መድረሳቸውም ይታወቃል። ተባባሪ ፕሮፌሰር ተስፋዬ ገሰሰ አጫጭር ልቦለዶችና ግጥሞቻቸው በሩሲያኛ ተተርጉመው ሩሲያ ውስጥ የታተሙላቸው ሲሆን ከዚህ ባሻገር የኡመር ሀያምን ልቦለዳዊ የሕይወት ታሪኩና ሩባያቶቹ የትርጉም መጽሐፍ ለአንባቢያን ማድረሳቸውም ይታወሳል። የኢትዮጵያ ብሔራዊ ቲያትር ቤት ለእኚህ ታላቅ የጥበብ ሰው የሽኝት ፕሮግራም እንደሚያዘጋጅ የተገለጸ ሲሆን ቀብራቸው በቅድስት ሥላሴ ካቴድራል ቤተክርስቲያን እንደሚፈጸምም ተጠቁሟል። ጣቢያችን ኢቢኤስ ቴሌቪዥንም በአርቲስት ተባባሪ ፕሮፌሰር ተስፋዬ ገሰሰ ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለአድናቂዎቻቸው ልባዊ መጽናናትን ይመኛል።